Design composition ዲዛይንን ማቀናበር ማለት ነው። እንዴት ነው የምናቀናብረው? በዚህ ቪዲዮ ላይ እንመለከተዋለን። የዚህ module document የመጀመሪያውን link ነክታችሁ download ማድረግ ትችላላችሁ። Download ካደረጋችሁ ከኔ ጋር እዚህ ቪዲዮ ላይ የማወራውን ነገር በደንብ እየተረዳችሁት እንቀጥላለን ማለት ነው። Design composition ምንድን ነው? Design composition የምንለው ዲዛይን ላይ የምትጠቀሟቸውን text ኦች፣ image ወይም ደግሞ ምስሎች፣ shape ወይም ደግሞ ቅርጾች፣ ቀለም ወይም ደግሞ color ኦችን ዲዛይን ልታደርጉ ወይም ደግሞ ስትሰሯቸው የምታቀናብሩበት መንገድ ማለት ነው። Design composition የምንለው ያ ነው። ለምሳሌ ስታቀናብሩ ወይም ደግሞ እነዚህን ነገሮች አንድ ላይ በማድረግ ዲዛይን ስትሰሩ ምን ልታደርጉ ትችላላችሁ? ያንን ዲዛይን የሚመለከቱ ሰው መጀመሪያ እንዲያይ የተፈለገው ነገር ምን ልታደርጉ ትችላላችሁ? ተለቅ አድርጋችሁ ወይም ደግሞ ሰፋ ያለውን ቦታ ለሱ ሰጥታችሁ መጀመሪያ ያ እንዲታይ ልታደርጉ ትችላላችሁ። ከዛስ ሰከንድ የትኛውን፣ ቀጥሎ የትኛውን፣ ከዛ መጨረሻ ላይ ደግሞ የትኛውን። ለምሳሌ መጨረሻ ላይ ብዙ ጊዜ የሚታዩት አድራሻ ወይም ስልክ ቁጥር ናቸው። እነሱ የት ይቀመጣሉ? ከታች ከስር ላይ ይቀመጣሉ አይደለ? ስለዚህ እነዛን ነገሮች የምትሰሩበት ወይም ደግሞ የምታቀናብሩበት መንገድ ነው ማለት ነው። ይህ design composition ለምን አስፈለገ? ይህ design composition ያስፈለገበት ምክንያት አንድ ዲዛይን ሲሰራ ጥሩ ተደርጎ እንዲሰራ ስለሚፈለግ ነው። ለምሳሌ አንድ ጥሩና መጥፎ የሚባሉ ዲዛይኖችን ብንመለከታቸው ጥሩ የሚባል ዲዛይን የተመልካቹን attention ወይም ደግሞ ቀልብ ይስባል። መጥፎ የሚባል ዲዛይን ደግሞ confusion ነው የሚፈጥረው ወይም ደግሞ ግራ መጋባት በሚመለከተው ሰው ላይ ይፈጥራል። ከዛ ቀጥሎ ደግሞ ጥሩ የሚባል ዲዛይን እናንተ መጀመሪያ ይሄንን ነው የምታየው፣ ቀጥሎ ይሄንን ነው የምታየው ብላችሁ ለሚያየው ሰው ሳትነግሩት ያ ሰው በራሱ ዲዛይኑን እያየ እየተከተለ እንዲሄድ ያደርገዋል ማለት ነው። በተቃራኒው ደግሞ አሪፍ የማይባሉ ወይም ደግሞ መጥፎ የሚባሉ ዲዛይኖች visually ከሚያየው ሰው ጋር ግራ ሊያጋባው ይችላል። አንዴ ታችኛውን ያያል፣ አንዴ ላይኛውን ያያል፣ ግራ ይጋባል ማለት ነው በሚመለከትበት ሰዓት። ጥሩ የምንላቸው ዲዛይኖች ደግሞ hierarchy ያቸው ወይም ደግሞ እዛ ላይ የተቀመጠበት information የተቀመጠበት መንገድ ተዋረዱ ጥሩ ይሆናል። ለምሳሌ title ኡ ከላይ ሆኖ subtitle ኡ ከታች ቢጻፍ ያ ሰው አይቶት title የትኛው እንደሆነ subtitle የትኛው እንደሆነ በቀላሉ ሊያቅ ይችላል ማለት ነው። ይህን ደግሞ ልትተገብሩት ወይም ደግሞ ልታስተካክሉት የምትችሉት design composition ን በመጠቀም ነው ማለት ነው። ሌላኛው ደግሞ design composition visually ወይም ደግሞ እንደዚህ ስትመለከቱት balanced የሆነ ዲዛይን እንደሆነ ያደርጋል ማለት ነው። Balance ያልሆነ ነገር እኮ ሊጠቀም ይችላል፣ ግን ስትመለከቱት የሆነ balanced ሆኖ ልታዩት ትችላላችሁ ማለት ነው። መጥፎ የምንለው ዲዛይን ግን balance ኡን የሳተ ይሆናል። ከዛ በተጨማሪ ጥሩ የሚባለው ዲዛይን የታሰበውን ወይም ደግሞ የታቀደውን መልእክት ማስተላለፍ ይችላል። መጥፎ የሚባለው ዲዛይን ደግሞ መልእክቱን ላያስተላልፍ ይችላል፣ ወይም ደግሞ ያ ዲዛይን የተሰራበትን ዓላማ እንዲስት ሊያደርገው ይችላል ማለት ነው። ስለዚህ design composition የምንለው እነዛን ነገሮች ተጠቅመን ዲዛይኑን የምናቀናብርበት መንገድ ነው ማለት ነው። ግን ደግሞ design composition core ወይም ደግሞ ዋና የሚባሉ principle ኦች አሉት። እነዛ principle ኦች ምንድን ናቸው? እስቲ እንመልከታቸው። እነዚህም principle ኦች ከመመልከታችን በፊት ግን ይህ የ graphic design ወደ እናንተ በነፃ እንዲደርስ ያደረገላችሁን ኢትዮ ቴሌኮም ብታመሰግኑልኝ ደስ ይለኛል። Comment ላይ ኢትዮ ቴሌኮምን ማመስገን ትችላላችሁ።
ፈጣኑን የኢትዮ ቴሌኮም fiber network በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የዲኤስቲቪ ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች smart stick ቀርቧል። ኢትዮ ቴሌኮም እና ዲኤስቲቪ ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።
ጥሩ። የመጀመሪያው core principle of design composition የምንለው visual hierarchy ነው። Visual hierarchy ማለት የምትመለከቱት ዲዛይን አለ። እዛ ዲዛይን ላይ የሚቀመጡት visual ኦች Hierarchy ወይም ደግሞ ተዋረዳቸው ጥሩ ሲሆን፣ ለምሳሌ መጀመሪያ ላይ ደጋግሜ ያነሳሁላችሁ ምሳሌ headline፣ ለምሳሌ ያ headline ወይም ደግሞ ያ title ወይም ከላይ የሚቀመጠው bold ይሆናል። ጋዜጣ ላይ ለምንድን ነው ከላይ title ተቀምጦ bold የሚሆነው? እነዚህ ነገሮች ማለት ነው። ከዛስ ዋናው ነገር ምን ይሆናል? አጠር ተደርጎ ወይም ደግሞ አነስ ተብሎ ይቀመጣል፣ ይጻፋል። Bold አይሆንም ብዙ ጊዜ አይደለ? ትንሽ ጽሁፎች ላይ ያ ማለት ነው። ከዛ በመቀጠል ደግሞ call to action ኑ፣ ለምሳሌ call to action ኑ እንዲደውሉ ከሆነ እነዛ ሰዎች ያንን ነገር ጎላ ተደርጎ ወይም ደግሞ ያንን ነገር ወይም ያንን information ካዩ በኋላ እንዲደውሉ ያደርጋቸዋል ማለት ነው። Visually hierarchy ሲኖረው visual hierarchy logo እና ሌሎች core የሆኑ message ኦችን በጥሩ መንገድ ያስቀምጣል። ለምሳሌ ሎጎችን የቱ ጋር ልታገኙ ትችላላችሁ? Corner፣ ጥግ ላይ፣ ከታች እነዛን ልታያቸው ትችላላችሁ። የሚተላለፉ መልእክቶች ለምሳሌ no smoking የሚለው በትንሹ አጠር ተብሎ ከታች ቢቀመጥ እና ከላይ የካፌው ሎጎ ቢቀመጥ no smoking የሚለውን ነገር ሰው ያስተውሏል? አያስተውለውም አይደለ? No smoking የሚለው ግን ተለቅ ተብሎ መልእክቱ እሱ ሆኖ ቢቀመጥና ከታች ደግሞ የካፌዋ ስም ብትቀመጥ ሰው no smoking የሚለውን ያያል። ከዛ ደግሞ የት መሆኑን ካፌዋን ከታች ያያታል ወይም ደግሞ የዛን የሬስቶራንቱን ሎጎ ሊያየው ይችላል ማለት ነው። ስለዚህ visually hierarchy የምንለው ነገር ይሄ ነው እና እነዚህ visual hierarchy የምንላቸው ነገሮች ምን ምን ሊሆን ይችላል? Size፣ weight፣ color፣ spacing፣ positioning ሊወስኑት ይችላሉ ማለት ነው። ለምሳሌ size የምንለው መጠኑ ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። Weight የምንለው ደግሞ ስፋቱ ወይም ደግሞ ቅጥነቱ። Color የምንለው ደግሞ የምንጠቀመው color፣ ለምሳሌ በሰማያዊ ጀምረን በቀይ ከጨረስን እነዚህ እነዚህ ነገሮች ማለት ነው። Spacing ያለው space ቦታ ከጎንና ከጎን፣ positioning አቀማመጣችን፣ የምናስቀምጠው ምስሎችን የትኛው ምስል በትልቁ ይቀመጥ፣ የትኛው ምስል አነስ ተብሎ ይቀመጥ፣ እነዚህ እነዚህ ነገሮች ማለት ነው። አራት ማዕዘን shape ከሆነ አራት ማዕዘን shape የቱ ጋር ይቀመጥ፣ እነዚህን የምትወስኑበት ማለት ነው። ከዛ ቀጥሎ ደግሞ balance የምንለው ነገር አንዱ የ core principle of design composition ነው ማለት ነው። Balance ምን ሊሆን ይችላል? Balance ማለት አንድ ሰው ሲያየው balanced ሆኖ እንዲታይ ወይም ደግሞ እናንተ ስትመለከቱት ይሄ ነገር balanced አይደለም ማለት የለባችሁም። Balanced ሆኖ ለእናንተ መታየት አለበት። Balance ላይ ምን ምን ይኖራል? Symmetrical balance ይኖራል፣ asymmetrical balance ይኖራል፣ radial balance ይኖራል ማለት ነው። ስለዚህ ሶስቱ ልዩነታቸው ምንድን ነው? Symmetrical balance የምንለው ምንድን ነው? Symmetrical balance የምንለው እንደዚህ ክፈሉትና በዚህም በዚህም በኩል ያሉት balanced ሲሆኑ symmetrical balance እንለዋለን ማለት ነው። Asymmetrical balance ደግሞ የምንለው ለሁለት ከፍላችሁት በዚህ በኩል ያለው ትንሽ መጠኑ ተለቅ ብሎ በዚህ በኩል ያለው ደግሞ ትንሽ መጠኑ አነስ ይላል። ግን እናንተ ዲዛይኑን ስትመለከቱት balanced ይሆናል ማለት ነው። ለምሳሌ ምን ሊያደርጉ ይችላሉ? በዚህ በኩል አተልቀው በዚህ በኩል ካሳነሱት እዚች ጋር ያንን balance ሊያደርግ የሚችል የሆነ ነገር ሊጠቀሙ ይችላሉ። Shape ሊጠቀሙ ይችላሉ፣ ምስል ሊጠቀሙ ይችላሉ፣ texture ሊጠቀሙ ይችላሉ ማለት ነው። ግን እናንተ ስታዩት ምንድን ነው? Unbalance ሆኖ አይታያችሁም። Balanced ሆኖ ነው ለእናንተ የሚታያችሁ ማለት ነው። Radial balance የምንለው ደግሞ center point ን መሰረት አድርጎ ወይም ደግሞ ከ center ተነስቶ የሚሰራ ነው። Circular ሊሆን ይችላል። ለእናንተ ስታዩት balanced ሆኖ እንዲታያችሁ የሚያደርግ ነው ማለት ነው። ለዚህ balanced የሆነ design stable እና ለሚመለከተው ሰው ቀላል እንዲሆን ያደርጋል ማለት ነው። ከዛ ደግሞ ሶስተኛው alignment ነው። Alignment ን ብዙ ጊዜ text ላይ ወይም Microsoft Word ላይ ነው ልታውቁት የምትችሉት አይደል? Left alignment ነው ሲባልም ማለት ነው ከግራ ጀምሮ ወደ ቀኝ ሲሄድ ማለት ነው። Right alignment ደግሞ ስንለው ከቀኝ ጀምሮ ወደ ግራ ሲሄድ ነው። Center ስንለውስ? Center ስንለው መሀል ላይ እንደዚህ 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 ሲሆን፣ justified የሚባል ደግሞ አለ። Justified ደግሞ ስንለው ልክ እንደ center ነው፣ ግን ከ center የሚለየው ምንድን ነው? በዚህም ጥግ በዚህም ጥግ ያሉት እንደዚህ ወጥ ሲሆኑ ማለት ነው። እዚህ ልክ ምስሉ ላይ እንደምትመለከቱት ማለት ነው። Left alignment ሲሆን ወደዚህ ነው። Right alignment ሲሆን ወደዚህ ነው። Center ስናደርገው ደግሞ እንደዚህ ነው የሚሆነው። Justify ሲሆን ደግሞ እንደዚህ ነው የሚሆነው ማለት ነው። ልክ እንደ grid system አድርጋችሁ ልትቆጥሩ ትችላላችሁ እነዚህን alignment የምንላቸው ማለት ነው። ከዛ ደግሞ አራተኛው proximity ነው። ይሄ proximity የምንለው ምንድን ነው? ዲዛይን ላይ ያሉትን item ኦች ወይም ዲዛይን ላይ ያሉትን element ኦች አንድ ላይ group ተደርገው እንዲቀመጡ አይነት ማድረግ ስትፈልጉ ማለት ነው። ለምሳሌ title እና subtitle ሲሆኑ እንዴት ነው የምታውቁት? ቅርበት ይኖራቸዋል አይደለ? Title እና subtitle ሲሆኑ title ኡን እዚህ ጋር አድርጋችሁ subtitle እዚህ ጋር ብታደርጉ ምንድን ነው ትንሽ ግራ ያጋባም ያ ማለት ነው። ለምሳሌ address line ስትጠቀሙ ወይ ደግሞ address ላይ ስታስቀምጡ location ኗን ለምሳሌ አዲስ አበባ ኢትዮጵያ ነው አይደለ? አዲስ አበባ ሆኖ የት ቦታ ፒያሳ 4 ኪሎ ሊሆን ይችላል አይደል? እዚች ጋር አዲስ አበባ ኢትዮጵያ ብላችሁ ከዛ እዚህ ጋር መታችሁ ፒያሳ 4 ኪሎ ብትሉ ግራ ያጋባ። ስለዚህ ያቺ አዲስ አበባ ኢትዮጵያ የምትለዋን ከላይ አድርጋችሁ ፒያሳ፣ 4 ኪሎ ወይ ደግሞ ሚሊዮን ደግሞ ከታች ስታደርጉት ምን ይሆናል? Address ኡ የት እንደሆነ ትክክለኛ ይታወቃል ማለት ነው። ያን proximity ልንለው እንችላለን ማለት ነው። ለዚህ proximity የምንለው የዲዛይኑ ቅርበትና relationship ወይም ደግሞ ግንኙነቱን የሚወስንልን ነው ማለት ነው። ከዛ ቀጥሎ ደግሞ white space። White space ብዙ ጊዜ ዲዛይን ላይ አልተለመደም፣ ግን white space በጣም ትልቅ ጥቅም አለው። አንድ ዲዛይን ላይ white space ኖረ ማለት ትክክለኛው information በቀላሉ ማስተላለፍ ትችላላችሁ ማለት ነው። ለምሳሌ not smoking የሚለው white space በጣም አለው አይደለ? ስለዚህ እናንተ ምን ላይ ትኩረት ታደርጋላችሁ? ማጨስ ክልክል ነው የሚለው ነገር ወይም ደግሞ ማጨስ ክልክል ነው የሚለው መልእክት ላይ ትኩረት ታደርጋላችሁ ማለት ነው። No smoking የሚለው part ላይ፣ ነጩ part ላይ ሌሎች የሆኑ ፎቶዎች ምናምን ቢኖሩ ትኩረታችሁ ወደ ፎቶ አይወሰድም። እነዚህ ነገሮች እንዳይፈጠሩ ነው ዲዛይን ላይ white space ያስፈልጋል የሚባለው ማለት ነው። ዲዛይኖቹ breathe የሚያደርጉበት ወይም ደግሞ ፈረንጆች የሚተነፍሱበት ይሏቸዋል እነዚህ ነገሮች። ከዛ በመቀጠል ደግሞ contrast ነው። Contrast የምታዩት ዲዛይን ይሄ እንዴት ነው እንዳይጎረብጣችሁ ያደርጋል ዲዛይኑ የምትመለከቱት ማለት ነው። ምን በማድረግ ሊሆን ይችላል? ለምሳሌ size ን ከተመለከትን ትልቅና ትንሽ በማድረግ፣ ቀለምን ከተመለከትን ደግሞ ፈዛዛ ቀለምና ደማቅ ቀለምን አድርገን ማለት ነው። ለምሳሌ ነጭ ላይ ቢጫ ብታደርጉ ይታያል። Contrast ኡ ትንሽ ይከብዳል አይደለ? ስለዚህ ያ ማለት ነው። ስለዚህ አንድ dark የሆነ background ላይ ምን አይነት ቀለምን መጠቀም አለባችሁ እንዲታይ ስትፈልጉ? ለምሳሌ ጥቁር ላይ ቢጫ ይታያል አይደለ? ነጭ ላይ ግን ቢጫ አይታይም። ቢጫ text ብታደርጉበት አይደል? ብዙ ጊዜ ይሄ ማለት ነው contrast የምንለው። Shape ኦች ላይ square shape እና round shape ን ስትጠቀሙ እነዚህን ማለት ነው contrast ላይ። Type ላይ ደግሞ bold እና thin አድርጋችሁ ወይም ደግሞ bold እና semi bold አድርጋችሁ type ወይም ደግሞ text ኦችን ስትጽፉ የምትጠቀሙበት ማለት ነው። አንድ text title እና subtitle የምትለዩበት በምንድን ነው? Title ኡ bold ይሆናል አይደለ? ከዛ subtitle ኡ semi bold ወይም ደግሞ regular አድርገው ሊጠቀሙበት ይችላሉ ማለት ነው። ለዚህ contrast ዲዛይን ላይ ቁልፍ የምንለው ነገር ነው። ለምንድን? የትኛው stand out ሆኖ እንዲታይ ስለሚያደርግ ማለት ነው። ስለዚህ ከላይ የምትጽፉት text bold ሆኖ እንዲታይ ከፈለጋችሁ ምን መደረግ አለበት? Background አቀማመጡ ማየት አለባችሁ። Contrast ኡ ጥሩ ነው ወይ? የተጠቀምኩት ቀለም ጥሩ ነው ወይ? ይሄ የተቀመጠበት ቦታ ጥሩ ነው ወይ? Bold መሆኑ ጥሩ ነው ወይ? እዚህ ጋር italics ቢሆን፣ italic ቢሆን ምንድን ነው የሚሆነው? ለሰዎቹ ትክክለኛው መልእክት ያስተላልፋሉ ወይ? እነዚህን ነገሮች አስባችሁ የምታደርጉበት ነው ማለት ነው። ከዛ ሰባተኛ ደግሞ repetition እና consistency። እነዚህን በምን ልትጫወቱ ወይም ደግሞ በምን ልትሰሩበት ትችላላችሁ? Font፣ color፣ icon፣ shape ኦች፣ spacing ን ተጠቅማችሁ ምን ማድረግ ትችላላችሁ? Repetition ወይም ደግሞ consistency ውን ልታስተካክሉ ትችላላችሁ። ለምሳሌ ለ title የተጠቀማችሁትን font ከዛ ከታች ካለው ወይም ደግሞ ለ subtitle ኡ ልትጠቀሙበት ትችላላችሁ። ግን በምን ትለዩታላችሁ? አንድ አይነት ከሆነ font ኡ ያንን ቀጭን በማድረግ ወይም ደግሞ የላይኛውን bold አድርጋችሁ የታችኛውን regular በማድረግ ልትለዩት ወይም ደግሞ ልታስተካክሉ ትችላላችሁ። ለምሳሌ ቀለም ከላይ ቀይ ቀለም ተጠቅማችሁ ከነበረ እዚች ጋር corner ላይ መታችሁ ቀይ ቀለም መጠቀም repetition ማለት ነው፣ ወይም ደግሞ consistency ሲኖረው። ለምሳሌ አንድ የፊልም ፖስተር ሲሰራ A3 ላይ ያለው ዲዛይን አለ፣ ዲጂታል ላይ ያለው ዲዛይን አለ። ከዛ ደግሞ landscape ላይ ሲሆን ወይም ደግሞ ሰፋ ወደ ጎን ያለው ላይ ሲሰራ ተመሳሳይነት አለው አይደል? ያ ቀለም እዚህ ጋር ካለው ወይም ደግሞ እዛኛው ጋር ካለው ቀለም ጋር ሲለያይ አይታችሁ ታውቃላችሁ? አይለያይም አይደል? ለምን? Consistency ውን ለመጠበቅ ማለት ነው። ለምሳሌ የዚህ የ graphic design master class YouTube channel ላይ ስትገቡ thumbnail ኦቹ ተቀራራቢ ነው ቀለማቸው አይደል? የሚለያይ ነገር የለውም አይደል? የሚለያየው ምንድን ነው? Text ኡ፣ module ኡ ስንት እንደሆነ ምናምን አይደለ? ስለዚህ ይህ የምትመለከቱት እያንዳንዱ ቪዲዮ የዛ የ graphic design master class አንዱ አካል እንደሆነ እንድትረዱት የሚያደርጋችሁ ናቸው ማለት ነው። ስለዚህ repetition እና consistency የምንለውን በዚህ ማየት ትችላላችሁ። እነዚህን ነገሮች ደግሞ ይበልጥ ስትጠቀሙ professional መሆናችሁን የምታሳዩበት ነው ማለት ነው። ከዛ ቀጥለው ደግሞ movement እና flow የምንለው ነገር አለ። Movement እና flow ምን ላይ በዋነኝነት ትኩረት ያደርጋል? ዲዛይኑን የሚመለከቱት ሰዎች አይናቸው እንደዚህ እንደዚህ እያለ ነው፣ እየተንቀሳቀሰ ነው የሚያደርግ፣ ያንን control ማድረግ እንድትችሉ ይረዳቸዋል። ለምሳሌ የሰዎች reading pattern እንዴት ነው? ከ left ጀምሮ ነው አይደል? ሁሉም ሰው ሲያነብ የሚያነበው። ከዛ ደግሞ arrow ኦች ወይም ደግሞ line ኦች ልታደርጉ ትችላላችሁ። ለምሳሌ እንደዚች ቀስት አድርጋችሁ እንትን ስትሉ ልክ የሆነ ምስል ከተመለከተና ቀስት ካለው okay ይሄ ነገር ብሎ ቀስቱን ፈልጎ ምን እንደሆነ የተጻፈውን ነገር ማንበብ ይችላል ማለት ነው። ስለዚህ visually እነዚህን flow ወይም ደግሞ movement ኦቹን በማስተካከል አንድ ዲዛይናችሁን የሚመለከተውን ሰው guide ልታደርጉት ትችላላችሁ ማለት ነው።
Common የሚባሉ የሚታወቁ ቴክኒኮች አሉ። እነሱን ቴክኒኮች እስቲ እንመልከታቸው ከምሳሌ ጋር አድርገን ማለት ነው። Rule of third የሚባል አለ። ይህንን ነገር ብዙ ጊዜ የምትመለከቱት የስልካችሁ ካሜራ ላይ ልታገኙ ትችላላችሁ። 3 በ3 የሆነ grid ማለት ነው። ለዚህ ይህንን system ተጠቅማችሁ ዲዛይን ልትሰሩ ትችላላችሁ። ለምሳሌ Z pattern የሚባለው ወይም ደግሞ Z pattern የሚባለው አለ። ያ Z pattern ምንድን ነው? ከ top left ተነስቶ ወደ top right ይሄዳል። ከዛ በኋላ ወደ bottom left ይሄዳል። ከዛ በኋላ ደግሞ ወደ bottom right ይሄዳል ማለት ነው። ለዚህ ደግሞ ጥሩ የምንለው የፖስተር ምሳሌ ይሄኛው ነው፣ እዚህ ጋር የምትመለከቱትም ማለት ነው። ከዛ አስቀጥሎ the F pattern የሚባል አለ። F pattern የምንለው ልክ እዚህ ጋር እንደምታዩት የ F letter ን ተከትሎ የሚሰራ የዲዛይን አይነት ነው ማለት ነው። ሌላው ደግሞ golden ratio የሚባል አለ። ይሄንን ብዙዎቻችሁ ልታውቁ ትችላላችሁ። Golden ratio ምንም አይነት ቦታ ላይ ብትጠቀሙት ጥሩ የሆነ የዲዛይን feedback ከሰዎች ታገኛላችሁ ማለት ነው። ብዙውን ጊዜ golden ratio ዎችን ብዙዎች ይጠቀማሉ። ለምንድን? Mathematical የሆነ ratio ነው። ስለዚህ የትኛውም ቦታ ላይ ልትጠቀሙበት የምትችሉት አይነት ነው። አንዳንድ ጊዜ F pattern ን አንዳንድ ዲዛይኖች ላይ ላትጠቀሙ ትችላላችሁ። አንዳንድ ዲዛይን ላይ Z pattern ን መጠቀም ሊኖርባችሁ ይችላል። Golden ratio ን ግን የትም ቦታ ላይ ልትጠቀሙበት የምትችሉት አይነት የ common composition technique ነው ማለት ነው። ስለዚህ እነዚህ ቴክኒኮች የራሳቸው የሆነ ልዩነት አላቸው። ለምሳሌ ይህንን ለእናንተ design composition የሚለውን ለማስረዳት እስቲ ይህንን የኢንስታግራም profile ኡን እንመልከተው። ለምሳሌ ለምንድን ነው እዚህ ጋር የ profile ኡ በክብ ተደርጎ የተቀመጠው? ከዛስ ስሙ እዚህ ጋር ተቀመጠ፣ ስንት follower እንዳለው፣ ስንት following እንዳለው፣ እነዚህ አቀማመጦቹን አስተውላችኋል። ስለዚህ እናንተ guide ያደርጋችኋል። ከ profile ኡ ትጀምራላችሁ፣ ከዛ ወደ ስሙ ትሄዳላችሁ፣ ከዛ ወደ ታች ትሄዱና profile ላይ የጻፈው ነገር አለ አይደል? Bio ላይ የሚጻፉ ነገሮች እነሱን ታያላችኋል። ከዛ ወደ ታች ወርዳችሁ ደግሞ የኢንስታግራም post ኦቹን ትመለከታላችሁ ማለት ነው። ስለዚህ እዚህ ጋር የምታዩቸው በሙሉ የአንድ የዲዛይን composition ተጠንቶ የሚሰራበት መንገድ ነው ማለት ነው። ስለዚህ composition ን የአንድ የ visual communicating ወይም ደግሞ በምስል ልትግባቡበት የምትችሉት የጀርባ አጥንት ልንለው እንችላለን ማለት ነው። ስለዚህ እናንተ ስለ composition ካወቃችሁ ወይም ደግሞ composition ን master አረጋችሁ ማለት ዲዛይናችሁን የሚመለከተውን ሰው አይኑን guide ማድረግ ትችላላችሁ ማለት ነው። ለዛ ነው ዲዛይን ለምትጠቀሟቸውን ነገሮች የምታቀናብሩበት መንገድ የተባለው ማለት ነው። Design composition እንግዲህ ይህንን ይመስላል። ቀጣይ ላይ ደግሞ ምን እንመለከታለን? ዲጂታል እና print design ስለሚለው እንመለከታለን። እዛ ቪዲዮ ላይ ያገኛችኋለሁ።
ፈጣኑን የኢትዮ ቴሌኮም fiber network በአስገራሚ ዋጋ 5 ሜጋባይት ፍጥነት ያለው ወርሃዊ የ broadband ጥቅልና የዲኤስቲቪ ጎጆ ፓኬጅ በአንድ ክፍያ በ929 ብር ብቻ። Smart ላልሆኑ ቲቪዎች smart stick ቀርቧል። ኢትዮ ቴሌኮም እና ዲኤስቲቪ ያቀረቡት ፓኬጅ ይመርጡታል እንጂ አይታገሉትም።